ቀርበናል። አብራችሁን ቆዩ። ዜናዎቹን የማቀርብላችሁ መቅደስ ድረስ ነኝ። በከፍተኛ የመንግስት ባለስልጣናት ግድያ ተጠርጣሪዎች ባደረጉት የረሃብ አድማ አንዳንዶቹ ሆስፒታል መግባታቸው ተጠቆመ። ሰኔ 15 ቀን 2011 ዓ.ም በባህር ዳርና በአዲስ አበባ ከተሞች ከተፈጠረው ከፍተኛ የመንግስት ባለስልጣናት ግድያ ጋር በተያያዘ ተጠርጥረው በእስር ላይ የሚገኙ የፖለቲካ አመራሮችና አባላት፣ የሰብአዊ መብት ተሟጋችና ጋዜጠኞች ለ4 ቀናት ባደረጉት የረሃብ አድማ አንዳንዶቹ ሆስፒታል መግባታቸው ተጠቆመ። የፍትህ ስርዓቱ በአግባቡ ያስተናገደቻቸው እንዳልሆነና ፍትህ እንደተነፈጉ የሚናገሩት የአማራ ብሔራዊ ንቅናቄ ወይም አብን አመራሮችና አባላት፣ የአስራት ቴሌቪዥንና ሬዲዮ ጋዜጠኛ ጌታቸው አምባዬ፣ የአዲስ አበባ ባላደራ ምክር ቤት ወይም ባልደራሱ አባልና ጋዜጠኛ ኤልያስ ገብሩና ሌሎች ተጠርጣሪዎች ከመስከረም 30 ቀን እስከ ጥቅምት 4 ቀን 2012 ዓ.ም በረሃብ አድማ ማሳለፋቸው ተገልጿል። የአብን ሊቀመንበሩ ደሳለኝ ጫኔ ስለ ፓርቲ አመራሮችና አባላትና ሌሎች እስረኞች የረሃብ አድማ በሚመለከት ሪፖርተር አነጋግሯቸው እንደገለጹት አመራራቸው አቶ ክርስቲያን ታደለን ጨምሮ በርካታ አባላቶች ላለፉት 4 ቀናት ረሃብ አድማ አድርገዋል። 4 ቀናት ከውጭም ሆነ ከውስጥ ምንም አይነት ምግብ አላገኙም። ይህ በመሆኑ በተለይ አቶ ክርስቲያን ተጎድቷል። በጣም በመድከም ራስ ደስታ ዳምጠው ሆስፒታል ገብቶ ሕክምና ተደርጎለት መውጣቱንም ተናግረዋል። ኢህአዴግን ለማዋሃድ የሚደረገው የችኮላ እንቅስቃሴ አገር የመበተን አደጋ መጋረጡን ህወሓት አስታወቀ። የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ማዕከላዊ ኮሚቴ ከመስከረም 26 እስከ ጥቅምት 2 ቀን 2012 ዓ.ም ድረስ ባካሄደው መደበኛ ስብሰባ ኢህአዴግን ለማዋሃድ የሚደረገው የችኮላ እንቅስቃሴ ሀገርን የመበተን አደጋ መጋረጡን አስታውቋል። ከጊዜ ወደ ጊዜ ችግሮች የተበራከቱ፣ ጥፋት በጥፋት ላይ የተረማመደና የጥፋቱ ከፍተኛ መጠን በየቀኑ እየጨመረ ወደ ከፋ ሀገር የመበተን ደረጃ ደርሷል የሚለው የኮሚቴው መግለጫ፣ አደጋ ወደ ከፋ ደረጃ እንዳይሄድ እያደረገ ካለው አንዱ ምክንያት የፓርቲ ውህደት ለመፈጸም የተደረገ ያለው የችኮላ እንቅስቃሴ መሆኑን ገልጿል። የፓርቲ ውህደት ጥያቄ በኢህአዴግ ውስጥ በተለያዩ ጊዜያት እየተነሳ የቆየና ይህንን ለማድረግ ሊሟሉ የሚገባቸው መሰረታዊ ጉዳዮችን እንዲታዩና በጥናት ላይ በመመስረት እንዲመለሱ መግባባት ላይ የተደረሰበት ጉዳይ ነው የሚለው የማዕከላዊ ኮሚቴ መግለጫው፣ ህወሓትም በመሰረተ ሀሳብ ደረጃ የተለያየ እምነት እንዳልነበረው ጠቁመዋል። በፊት የሚዋሃድ አመለካከትና እምነት መለየት አለብን የሚለው መግለጫው፣ ኢህአዴግንና አገርን እየበተኑ ካሉት የተገዛ ደባል አመለካከቶች የሚለይ መስመር በጠራ መልኩ ሳይለይና ሳይቀመጥ ውህደትን ማሰብ አይቻልምም ብለዋል። ተቃዋሚ ፓርቲዎች የረሃብ አድማ ሊያደርጉ ነው። ተፎካካሪ የፖለቲካ ፓርቲዎች የምርጫ ሕጉን 90 የሚደርሱ አንቀጾች በመቃወም ድምጻቸውን ለማሰማት ጥቅምት 25 እና 26 የረሃብ አድማ ሊያደርጉ ነው። ከ70 በላይ ተፎካካሪ የፖለቲካ ፓርቲዎች በቅርቡ የጸደቀውን የፖለቲካ ፓርቲዎችና የምርጫ አዋጅ ከ90 በላይ አንቀጾች እንደሚቃወም ገለጹ። ፓርቲዎቹ የጋራ አስተባባሪ ኮሚቴ ጥቅምት 4 ቀን 2012 ዓ.ም በሰጠው መግለጫ እንዳስታወቀው 40 የሚሆኑት አንቀጾች እንዲሰረዙና 50 አንቀጾች ደግሞ እንዲሻሻሉ ጠይቀዋል። የሕዝብ ተወካዮች ምክር ቤትና የሚመለከታቸው የፍትህ አካላት አዋጁን እንዲሻሻሉ አጥብቀው ጠይቀዋል። የምርጫ ሕጉን ለመቃወም 70 የፖለቲካ ፓርቲዎች ሊያደርጉ የነበረውን የረሃብ አድማ ከጥቅምት 5 ወደ ጥቅምት 25 እና 26 በተለያዩ ምክንያቶች ማራዘሙን ኮሚቴው ገልጿል። ኮሚቴው ጥቅምት 25 እና 26 በ4 ኪሎ አደባባይ አድማው እንደሚደረግ አስታውቋል። ጽንፈኛው የቅማንት ኮሚቴ በሕግ እንዲጠየቅ ይደረጋል ተባለ። ጽንፈኛው የቅማንት ኮሚቴና የጥፋት ተከታዮቹ በሕግ እንዲጠየቁ ይደረጋል ተባለ። ጥቅምት 3 ቀን 2012 ዓ.ም የፌዴራልና የክልሉ ከፍተኛ የጸጥታ አመራሮች በተገኙበት በባህር ዳር በተደረገ ምክክር ጽንፈኛው የቅማንት ኮሚቴና ተከታዮቹ በሕግ እንዲጠየቁ ይደረጋል ተብሏል። ምንም እንኳን እስካሁን የተያዙ የኮሚቴው አባላት ቢኖሩም ዋናው ወይም ኮሩ ኃይል ግን ገና ነው ያሉት የአማራ ክልል የጸጥታ ደህንነትና የሰላም ግንባታ ዋና ኃላፊ አቶ አገኘሁ ተሻገር እነዚህን አካላት ተከታትሎ ስርዓት ማስያዝ እንደሚያስፈልግ ተናግረዋል። የፌዴራል የጸጥታ ኃላፊዎች በበኩላቸው በክልሉ የቅማንት ጽንፈኛ ኮሚቴዎች በሰላማዊ ዜጎች ላይና በመንግስት የመሰረተ ልማት ተቋማት ላይ ከፍተኛ ጉዳት እያደረሰ መሆኑ የኢፌዴሪ ፖሊስና የሀገር መከላከያ ሰራዊት ተወካይ የሆኑ አመራሮችም ጽንፈኛው የቅማንት ኮሚቴ ለሕግ እንዲቀርብ ከክልሉ የጸጥታ ኃይል ጋር ተቀናጅተው እንደሚሰሩ መተማመን ላይ መድረሳቸው ተሰምቷል። ኮሚቴው ከአሁን ቀደም በአማራ ክልል በተለያዩ አካባቢዎች በሰላማዊ ተጓዦች፣ በቀላልና ከባድ የመኪና አሽከርካሪዎች፣ የአማራ ተወላጅ በሆኑ አርሶ አደሮችና በመንግስት ሰራተኞች ላይ ጥቃት ሲፈጽም በመንግስት ተቋማትና በመሰረተ ልማት አውታሮች ላይ ውድመት እንዳደረሰ የሚታወስ ነው። ባሳለፍነው መስከረም ወር 2012 ዓ.ም በምዕራብ ጎንደር በእግር የሚንቀሳቀሱ ሰላማዊ ዜጎችን፣ በመኪና ከቦታ ቦታ የሚጓዙ የአካባቢ ነዋሪዎችንና በሰላም ማስከበር ስራ ላይ ተሰማርተው የነበሩ የአማራ ልዩ ኃይል አባላት ላይ የደፈጣ ጥቃት በመክፈት ከፍተኛ ጉዳት ማድረሱን መዘገባችን ይታወሳል። በዋስትና የተለቀቁት የነ ብርጋዴር ጀነራል ተፈራ ማሞ ጉዳይ ጥያቄ አስነሳ። በባህር ዳርና አዲስ አበባ ከተሞች ውስጥ በተቀራራቢ ሰዓት በአሰቃቂ ሁኔታ በተገደሉት ከፍተኛ ባለስልጣናት ምክንያት ተጠርጥረው ለ3 ወራት ያህል ታስረው የነበሩ እነ ብርጋዴር ጀነራል ተፈራ ማሞ እንዲለቀቁ የተደረጉበት ምክንያት የተጠረጠሩበት ጉዳይ ዋስትና ስለማያስከለክል ነው የሚል ጥያቄ እየተነሳ፣ ሌሎቹ የክልሉ ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ፣ ኮሎኔል አለበል አማረና ኮሎኔል በአምላክ አባይ ጥቅምት 3 ቀን 2012 ዓ.ም እያንዳንዳቸው በ10 ሺህ ብር ዋስትና መለቀቃቸው አስመልክቶ የሕግ ባለሙያዎችና የተለያዩ የህብረተሰብ ክፍሎች በሰጡት አስተያየት የተጠረጠሩበት ወንጀል ዋስትና የማያከለክል ከሆነ ለምን ይህን ያህል ጊዜ እንዲታሰሩ ተደረገ በማለት ይጠይቃሉ። በአፋር ክልል በተለያዩ ከተሞች ሰላማዊ ሰልፍ ዛሬም እንደቀጠለ ነው። ባሳለፍነው ሳምንት ሰርጎ ገቦች ድንበር አልፈው የአፋር ሕዝብ ላይ ጥቃት መሰንዘራቸው ይታወሳል። በዚህ ጥቃት ሳቢያ የ17 ሰው ሕይወት ማለፉ ይታወሳል። ይህንን አስመልክቶ አፋር ክልል በተለያዩ ከተሞች ሰላማዊ ሰልፍ የተደረገ ይገኛል። እንዲሁም መንግስት ዝምታን መርጧል። ከ30 በላይ የሶማሌ ተወላጆች በአፋር ታጣቂዎች እንደተገደሉ የሶማሌ ክልል ገለጸ። የሶማሌ ክልል መንግስት ከአፋር ክልል በሚነሱ ታጣቂዎች ጥቃት ካለፈው ታህሳስ ጀምሮ ከ270 በላይ ንጹሐን ዜጎች ተገድለዋል አለ። ባለፈው ቅዳሜ ተከስቶ በነበረው ግጭትም ከ30 በላይ የሶማሌ ክልል ተወላጆች በሶስት ቦታዎች መገደላቸውን ገልጿል። የሲቲ ዞን አስተዳዳሪ አቶ ኡመር አብዲ የመገናኛ ብዙሃን ሚዛናዊ ዘገባ እያቀረቡ አይደለም ሲሉም ወቅሰዋል። የኦሮሞ ዲሞክራቲክ ፓርቲ ወይም ኦዲፒ ማዕከላዊ ኮሚቴ አባላት ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል የሰላም ሽልማትን በማግኘታቸው ደስታቸውን በመግለጽ ስጦታ አበረከቱላቸው። ለጠቅላይ ሚኒስትሩ ሽልማቱን የኦሮሞ ዲሞክራቲክ ፓርቲ ምክትል ሊቀመንበርና የመከላከያ ሚኒስትር አቶ ለማ መገርሳ አባላቱን በመወከል አበርክተዋል። በዚህ ወቅት አቶ ለማ ባደረጉት ንግግር ለጠቅላይ ሚኒስትር ዶክተር አብይ አህመድ የተበረከተው ሽልማት ለኢትዮጵያ ሕዝብ ትግል እውቅና የሰጠ ነውም ብለዋል። የሲዳማ የክልልነት ህዝበ ውሳኔ ድምጽ መስጫ ቀን ወደ ህዳር 10 ተዘዋወረ። ከዚህ ቀደም ቦርዱ የህዝበ ውሳኔው የድምጽ አሰጣጥ ህዳር 3 2012 ዓ.ም ይካሄዳል ብሎ የነበረ ሲሆን በዛሬው ዕለት ለፋና ብሮድካስቲንግ ኮርፖሬት በላከው መግለጫ ግን ህዝበ ውሳኔው ድምጽ መስጫ ቀን ሽግሽግ መደረጉን አስታውቋል። የኦዲፒ ማዕከላዊ ኮሚቴ ስብሰባውን እያካሄደ ነው። የኦሮሞ ዲሞክራቲክ ፓርቲ ወይም ኦዲፒ ማዕከላዊ ኮሚቴ ስብሰባውን በማካሄድ ላይ ይገኛል። ማዕከላዊ ኮሚቴው ስብሰባውን በአዲስ አበባ ከተማ ነው በማካሄድ ላይ የሚገኘው። የኦዲፒ ማዕከላዊ ኮሚቴ በስብሰባውም የፓርቲውን እና የክልሉን መንግስት የስራ አፈጻጸም በመገምገም አቅጣጫ እንደሚያስቀምጥ ይጠበቃል። በዚህም ኮሚቴው የነበሩ ጥንካሬዎችንና ድክመቶችን በመለየት የመፍትሄ አቅጣጫዎችን ያስቀምጣል ነው የተባለው። እንዲሁም ማዕከላዊ ኮሚቴው በወቅታዊ ሀገራዊና ክልላዊ ጉዳዮች ላይ በመምከር አቅጣጫ እንደሚያስቀምጥ ተጠቁሟል። የኦዲፒ ማዕከላዊ ኮሚቴ በስብሰባው የፓርቲው የውስጥ አንድነትና የፖለቲካ ፓርቲዎች ሪፎርምን በአጀንዳ መያዙን ተነግሯል። ከዚህ በተጨማሪም ማዕከላዊ ኮሚቴው እንደ ሀገር እንደ ክልል የተጀመሩ ለውጥ እንቅፋቶችን በመለየት አቅጣጫ ያስቀምጣል ተብሎ ነው የሚጠበቀው። ለዛሬ የያዝናቸው ዜናዎች እነዚህን ይመስሉ ነበር። አብራችሁ ስለቆያችሁ እናመሰግናለን። መልካም ጊዜ።